የምር እማገኝሽም አልመሰለኝ ነበረ ጽዬ። መቼም አንለያይም ከልጅነት ፍቅረኛዋ ጋር። ይህን እየተባባለ ባለችበት ቅጽበት ኪራ እየተመለከታት ነበር። የልጅነት ፍቅሯ፣ አብሮ አደጓ፣ የአገሯ ልጅ አፈር ፈጭታ ውሃ ተራይታ ያደገችውን አግኝታለች። እሱም በንጹህ ልቦናው በጣም ደስ የሚል ጊዜ አሳለፉ ይገኛሉ። ይሁንና ኪራ ደግሞ ቀጭም ቀጭም እያለ ፊቱ በቅናት ቅጥል ብሏል ማለት ይቻላል። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ታበረታችሁ ዘንድ በትህትና ጋብዛችኋለሁ። ለምታበረታችሁኝ አመሰግናለሁ። ነው እንደዚህ አጣድፈህ የጠራኸኝ የናሆሚ አባት አባዬ መጣች እኮ መሩዬ ዳ እሷ መታ ነው አንተ እንደዚህ ፍዝዝ ድንግዝ ያልከው? መተው ልጄ ስላጠጣች መርዝም ልከሳት እፈልጋለሁ ስትል ጽዬ አባቷ የምን ልጅ ነው አሉ። እናላችኋለሁ እንደዚች ያለች እህት አይቼም ሰምቼም አጋጥሞኝ አያቅም። ኒናዬ እንግዲህ ለወዳም በሬ ጭድ ያዝለታል እንደሚባለው ለኒናዬ ወሬ አግኝታለች። እና አላችኋለሁ እንደዚች ያለች እህት አግኝቼም አይቼም ሰምቼም አጋጥሞኝ አያቅም። ለነ ኢዱዬ እህትነትማ እንደዚህ አይደለም። ለዛውም ታንዲ ማህፀን ተወልዶ ጥሩ አይደለም። ኤደንዬ ሁሉ እኮ እንደ ባህሩ ይለያያል። ኪያ አረች አውሬ ነች ሰው አይደለችም አሉ ማለጃ ናቲ ያውቃታል። እሱ ሲል ነው የሰማሁት። ብቻ አውሬ ነች ብሏል ናቲ። ግን ሰኒ ደህና ናት። ውይ ብታይ፣ ውይ ብታይ፣ ብርጭቆ ራሱ ከሰማይ ጠቀስ ፎቅ ወርዶ ቢሰበር እንደዛ አይሰበርም። ክትክት ስብርብር ግግግም ብላለች። ውይ ሰንዬ እኔ ልሰባበር እናቴ። ውይ ትታሳዝን ኤደንዬ። እንዲህ እኮ ፍቅሯንም እህቷንም ነው እያጣች። እህቷስ እንኳን ቀረችባት፣ ክብሮም ግን አመለጣት። ክብሮም ግን እንደዛ ተጣድፎ መወሰኑ ገርሞኛል። የክሮም እህት በግተድ የነበረና የዋታ መረረ አይመለስም ሲባል ሰምተሽ አታውቂም? ኒናን እግዚአብሔር ወር ያመጣላት ታትሂጂ ካትሂጂ እያለ ሲለምናት እሷም እህቷን አስበልጣ ሲለምናት እምቢ ብላ ስግድ የማፈልገው መሰለው። ሄደ ምን ያድርግ ግን በውሳኔው እንደማይጸጸት ተስፋ አለኝ። ኤደንዬ እርግት ያለችና ደስ የምትል ሲሄድ በአጋጣሚ እድሉ መጥቶ ይዞ ሄደ አልኩኝ። አለ እኔንስ በሻንጣው ከቶ በሄደ እንዳቀሳቅሻት ኪያ ይሄን ሁሉ ነገር እንግዲህ የሚፈተፈተውና የሚቦካው እዛው አጠገባቸው ተኝታ ነው። በዛ አጋጣሚ እማ እኮ ሻንጣ ውስጥ ስገባው ታይቶኝ እኮ ነው። ኒናዬ ሀሳብ የሌለው ቂጡ ደንቧጫ ነው። አሁንማ ጽዬም ኪራም ቤቱን አስረክበው ሄዷቸው ዘና ፈታ እያለች ነው። ለብቻዋ እንዳኮን ደግሞ ናቲን አንጥተው ሰጥተዋታል። በቃ ሰንዬ ነቃሽ እንዴ? አዎ ነቃሁ፣ አዎ ነቃሁ። እስቲ ውሃን ጭልኝ ሰንዬ፣ እኔ ይቅርታ ኒናዬ ውስጥ የተቃጠለ እኔ ልቃጠል፣ እኔ ቅጥል ልበል እናቴ፣ እንዴት አትቃጠይ ሰንዬ? የኪያ ውይ መታችኋል እንዴ? ግን ጽዬም በዛም በዝም ትትዟዟር የልጅነት ጓደኛዋ አጋጠማት። እንግዲህ ውይ በስማም፣ አሁንም ይሄ መደንገጥሽን አልተውሽም። እብድ መሆንህ ነው እንደዚህ እየተጣደብሽ እመገሰግሽው። ከብቶቹን ለቅቄ እየመጣሁ ነው። ትናንት እኮ ቀጠሮ ነበረን ተቀምጠን የምናወራበት ላይ ትዝታችን ልናወጋ ቀጠሮ ነበረን። ይፍ አባ ቤት የለም ገበያ ሄዷል። ኪራ ደግሞ ብቻውን ነው ቤት ውስጥ። እኔም ተሻለ ታልለው ግን እንዴት ነው? እግዚአብሔር ይመስገን ቅናት እንጂ ሌላው ደህና ነው። ግን ቀንቷን ኪራ ሙሉ በሙሉ ቀንቷል። አሁን ከደን እንጫወትና በኋላ ሄደን እንጠይቀዋለሁ። እኔ ቅርብኝ፣ እሱ ብቻውን ነው። እኔ ልሂድ። ጽዬ ምን እያልሽ ነው? ወደ አዲስ አበባ ሳንመለስ ትዝታችን አጥም እንጂ ነገ እኮ ነገ። እሷም ደስ ትላለች። እሷም ትዝታው የልጅነት ትዝታ፣ እሱም እንደዛው። ግን አሁን ላይ መሀል ላይ መጥቶ ኪራ ነው እየበጠበጣቸው ያለ። ልንጣላ ነው አለ እንግዲህ እና ነገ አልሽ፣ ዛሬ ደግሞ ነገ ቤት ትቼ ነው ጽዬ። ቆይም እኮ ትንሽ ነው የምናወጋው፣ ብዙ አንቆይም አለች ጽዬ። ወይ ነው ወይስ ልጅነታችንን ማስታወስ አትፈልጊም?
ሰው እኮ ከተማ ሲሄድ ገጠር ማስታወስ አይፈልግም። በፍጹም እንደዛ አይደለም፣ በፍጹም እንደዛ አይደለም። ጽዬ እንሂዳ፣ እንደዛ ካልሆነ እንሂዳ፣ በቃ እንሂድ ተባብለው ተያይዘው ሄዱ። ኪራ ብቻውን ነው ቤት ውስጥ። እና ወዲያሚት እንግዲህ ለሰንዬ ውሃ ላንጣ ብላ ምግቧን እየበላይ ኩሽና ነበረ። እና ኪያ ስመጥ እንዴ ውሃ ላንጣ ብለሽ እኮ ቀረሽ ስትላት ድንግጥ አለች። አሁን እኮ አልቆብኝ ነው ባፏ ምግብ ይዛ ማለት ነው። እንዴ ውሃው የሚያልቀው? አዎ ያልቃል። ያለ እናንተ ያልቅባችሁም እንዴ? አንቺ ያመጣነውን እየበላሽም ነው። ዋ ስቀምሰው በጣም ጣፈጠኝ። ከዛ ብዩ ብዩ አለ በላሁት። እንደ ሙሉ ፌስታል ለሰኒ እንኳን አታስቀምጭም። ብቻ የሆነ መንፈስ ላይ ላይ ትጸናወተኝና ብዩ ብዩ በደንብ ብዩ ብዩ አለኝ። ብዩ ብዩ አለኝ። በቃ እየበላሁት ነው ጣፈጠኝ። ብዩ ብዩ አለኝ። እንግዲህ ተነስታ የመጣችው ለሰኒዬ ውሃ ልታመጣ ነበር። ይሁንና ለሰኒ ውሃውን አምጭላት። እሺ ደግሞ ያወፍራሙ ልጅ መታማ ናቲ ነው ስልኳን እየጎረጎረች ነበር። ናሆም የመጣ ናሆም እንግዲህ እስከዛሬ ያው በምሩዬ ፍቅር ብድ ብድ ብሎ ጽዮንን ጭራሽ ማየት አይፈለገም ነበር። ጽዮንም ወደዚህ ቤት ያመጣቻት የናሆሚ እናት ነበረች። ይሁንና ናሆሚ አልፈቀደላትም። ዛሬ ሶፋ ላይ ቁጭ ብላ ስልኳን እየጎረጎረ ባለበት ናሆሚ መጣ። እንዴት ዋልሽ አላት። ደህና። ምን ነው ዛሬ ደህና ዋልሽ አልከኝ አለችው። መጀመሪያ ላይ ምሩዬ መታ ሻርቧን ጥላው ሄዳ ነበረ። ይሁንና ጽዮንም የምሩን ሻርፕ አላየችውም። ነው ዛሬ ደግሞ ሰላም አልከኝ ምን ማለት ነው? ጠላቴ እኮ አይደለሽም አይደል? አይ ትጠላኛለህ እኮ ብዬ ነው። የሚወደውን ሰው ብቻ አይደለም ሰላም የሚለው እሱስ ልክ ነህ። ምግብ ትፈልጋለህ? ምግብ ትፈልጋለህ? አይ አልፈልግም። ቤት ሄጄ ነበር እዛ በልቻለሁ። እዛ እንደነበርክ አለም እየነግራኛለች። ቆይ ጭራሽ ይሄን አልተቀራርባችሁልኛል። አንተ ታልበላህ እኔ ለራሴ ላቀርብ። ቀርቡን አገኘ። ጽዮን፣ አንቺ ጽዮን አለ። አቤት። ምን ነው ለአንተም ላቅርብልህ? ቁጭ በይ ቁጭ በይ አለ። ሻርቡን ሲያገኘው አሸተተ ጠረኗን። ቤት የመጣ ሰው ነበር? የት? እዚህ? አረ ማንም የመጣ የለም። እርግጠኛ ነሽ? እርግጠኛ ነኝ ማንም አልመጣም። ቆይ ይሄ ሻርብ የማን ነው? ትታው ነው እንደሄደችው አለ ጽዮን ለራሷ ማለት ነው። እንዴ ትታው ነው እንደሄደችው እዛው አጠገቧ ተቀምጠው አላየችውም ነበር። ቆይ እንዴ እስካሁን አላየሁትም? እየጠየኩሽ እኮ ነው ያለሁት፣ እየጠየኩሽ እኮ ነው ያለሁት። ናሆሚ በጣም አበደ። አልመጣም አልኩህ እኮ አላቅም። ምኛለሽ ምሩ እዚህ ቤት ውስጥ ከአንድ ቀሚስ ውጭ ሌላ ልብስ የላትም። እንዴ ምንድን ነው የምትለው? የራሴ ነው አልኩህ እኮ ብላ ተጁ ላይ ላፍ አረገችው። ልስ እኔ የምሩን ሻርባ አውቀዋለሁ፣ ይሄ አንቺ አይደለም አላት። ምንድነው ስሟ ተለጥፎበታል? ጽዮን ምንድነው ያንተ ሚስት ልዩነቱ? ስሟ ተለጥፎበታል። ምሩ የሚል ስም ለጥፈበታል። ምን ስለሆነ ነው አለች። ያለች ጽዮን አቷሽኝ እያልኩሽ ነው አቷሽኝ። በጣም ተቆጣ። አቷሽኝ ምንድን ነው ልጅቷ የራሷ brand አላት እንዴ አለች። ማላቀው መስለሽ ነው የእሷን ጠረን? የእሷ ጠረን ነው። እሺ ሰማሽ? ይሄ እሷ ቀሚስ ነው ነው የምልሽ። እሺ ሰምተሽኛል? እየሰማሽ ነው አላት። እኔ አላቅም እዚህ ቤት አልነበርኩም ስትለው በጥፊ ግጥም ግጥም በጥፊ አውጣኝ ማለት አሁን ነው። በይ ዝም በይ አልኩሽ እኮ ብሎ በጥፊ አላቅም አልኩህ እኮ አላቅም አልኩህ እኮ ምኛለሽ አንቺ ልጅ እኔ ስናደድ ምን እንደማደርግ አላቅም። አሁን በስርዓቱ ንገርኝ፣ በስርዓቱ ንገርኝ አለ። አዎ መታ ነበር፣ አዎ መታ ነበር። ቆይ ስትሄድ ለምን ፈቀድሽላት? ለምን ፈቀድሽላት? ምን ታድርጋት? ዋይ ምን እንድትሄድ ፈቀድሽላት? አስሬ አላስቀምጣት። እንደውም ያለች ከዚህ በኋላ የራስን ህይወት ኑር፣ የራስን ህይወት ኑር፣ ከዚህ በኋላ ተመልሼ አልመጣም ነው ያለች። እሺ አለችው። ምሩ በፍጹም እንደዛ አትለኝም፣ ምሩ በፍጹም እንደዛ አትልም። ያለችውን ማመን ያላማመን የራስ ፋንታ ነው። እሺ እንግዲህ ከልጅነት ጓደኛዋ ጋር ቅልሞች ነው የምንለው በአካባቢያችን እየተጫወተች ነበር እና ታስታውሻለሽ በልጅነታችን እጆችሽ ትንንሾች ስለሆኑ ብዙ አይጥ ነበር እኔ ማበላሽ፣ ብዙ አይጥ ነበር ማበላሽ። ግን አድግ ያለሁ እያበላሁ አናድድሃለሁ። አሁን ግን እኔ አድጌያለሁ አለ ጽዬ። አሁንማ አልናደድም። አንቺ እኮ ልጅ ሆነሽ በጣም ነበር የምትናደጂው። በጣም ቆየን። በቃ ወደ ቤት እንሄድ። ኪራዬ እኮ ብቻውን ነው አይደል እንደ መጣ ነው። ደግሞ እሱ ህፃን ነው እንደ ይሄን ያህል አለ አሞታል። ውሃ እንኳን ቢፈልግ የሚያቀብለው ሰው የለም። ጽዬ ይሄን ሀሳቢነትሽን አሁንም አላቆምሽ ማለት ነው። እሱ እንዴት እንደሚያስብልኝ ብታይ እንደዛ አትለኝም ነበር። ጽዬ ስላንቺ አላስብልሽም እንዴ? ታስብልኛለህ? ግን ያው የእሱ ይለያል። አዎ ይለያል። እንዲያ አዎ የእሱ ይለያል። ልጅነት አይምሮ ሆኖ ረስተሽው ይሆናል እንጂ ትምህርት ቤት ልጅ እያለን ሲረፍድብሽ ሲረፍድልሽ እኔ ነበርኩ እኮ እምደበደብልሽ። እሱ እንዳለ የልጅነት ትውስታቸውን እያስታወሰ ነው። እሷ ግን ብዙም ነች። አዎ ትላለች እንጂ እሱ ከስር መሰረቱ ልጅነት ልጅ ሆነው ያሳለፉትን ሁሉ ነገር እያስታወሰ ሲነግራት አዎ ትክክል ነህ ትላለች። ሞት እኮ እፊት ያታለቅስም ነበር ጽዬ፣ ብትሞት እኮ ፊት ያታለቅስም ነበር። ኧረ እንዲሆንኩ ላሳይሽ ነዋ ጋሻሽ ከምንም ነገር እንዳስጥልሽ ለማሳወቅ ነው። ግን እያመመው ነው ማለት ነው። አያችሁ፣ ለእውነት ነው። እሱማ የልጅነቴ ጋሻ መከታ ነበርክ። አሁንም ቢሆን ህይወት በአጋጣሚ አለያየን፣ በአጋጣሚ አገናኘን። የምር እማገኝሽ አልመሰለኝም ነበር ብሎ ቅፍ ሲያረጋ ኪራ ወይ ኪራ አበደ። ግን መቼም አንለያይም ኧረ ሲል ኪራ እንግዲህ እየተመረኮዘ የነበረውን ምርኩዝ ጣለባቸው። ከዛ የጽዬ የልጅነት ጓደኛዋ ኪራን አየው። ጽዬም ደነገጠ ደነገጠ። ምንድን ነው ስትለው ዘወር ስትል ባልተቤቷ ወይንም ፍቅረኛዋ ኪራ ከኋላዋ ነበር አለች። የተሸናከፈ ኪራም ወደ ቤት ተመለሰ። ጽዬም ተከትላው ወደ ቤት መጣ። የሶፋ ላይ ጉጭ አሉ። ኪራዬ መሆነህ ነው አለ ጽዬ። ቆይ አስጠልቼሻለሁ አለ ኪራ። እንግዲህ ቀና ማለት ነው አለ። በጣም ተለውጠሻል እኮ በጣም ተለውጠሻል። እንዴ እንዴት እንዴት ይህ ልጅ ማን ነው አለ እንግዲህ። ቆይ ይህ ልጅ ማን ነው? ምንድን ነው? ትየት ነው? ወዴት ነው? ለምንድን ነው እንደዚህ እየሆነ ያለው? ቀና በቃ ለምንድን ነው ይሄ ልጅ እንደዚህ እየሆነ ያለው? ለምንድን ነው እንደዚህ እያቀፈሻለሁ? አብሮ አደጌ ነው፣ አብሮ አደጌ ነው። አፈር በልተን ውሃ ተራጭተን ያደግን አብሮ አደጌ ነው። አደጋችሁ እኮ አሁን በቃ እና አንቺ ጋር ምንድን ነው የሚያርመጠምጠው? ያርመጥመጥህ ምንድን ነው? እና አንቺ ጋር አሁን የሚያርመጠምጠው ምንድን ነው የሚያርመጠምጠው? አለ ወንድ ልጅ ቆረጠ። ኪራ ተቆጣ። እንዴ አልገባኝም፣ ምን ማለት ነው? በቃ ጽናት እየተቀየርሽ ነው፣ ሌላ ሰው እየሆንሽ ነው አለ። ትታይ ልክር ነው ብሎ በቃ እየተቀየርሽ ነው፣ ባይሄድ መልካም ነበር። ኪራዬ ቆይ ተረጋጋ። እንዴ በዴፍ ቀንታ ነው እንዴ? በዴፍ ባብሮ አደጌ ቀንታ ነው እንዴ? ቆይ ተረጋጋ ኪራዬ ተረጋጋ። ማልቀ ነው። ለምንድን ነው ማልቀ ነው? ለምንድን ነው ማልቀ ነው እንደዚህ? የነንሽ ደግሞ ልጁ ያምራል። ተኪራ እኮ ደግሞ ማን ነው ደስ የሚል ልጅ፣ እውነት ደስ የሚል ልጅ ነው። ተኪራ እንደው ቆንጆ ነው፣ ያስቀናል። ታናሽ እህትሽ እኮ አይደለም ታናሽ ወንድምሽ አይደለም ለማለት ታናሽ ወንድምሽ እኮ አይደለም ማለት የኔ ባል እሱ እኮ ወንድሜ ነው። የኔ ባል እሱ እኮ ወንድሜ ነው። አሁን ነው መሸሽ። ዝምድና አላቸው እንደ አለ ኪራ። እንግዲህ ዝምድና አሁን እሷ ጋር አለን ነበር እሷ አለን ነበር ማለት ያለባት፣ ምክንያቱም ኪራ ቀንቷል። አይ ያው እሱማ የለንም ዝምድና እሱማ የለንም፣ ስለዚህ ወንድሜ ነው አይባልም አለ ኪራ። በቃ ወንድሜ ነው አይባልም፣ ዘመድ ካልሆናችሁ እርሜን ማውጣት አለብኝ። ዘመድ ካልሆናችሁ ወንድም አይባልም። እሱ ምን እንደሚያስብ ምን ታውቂያለሽ ኪራ? እሱ ምን እንደሚያስብ አንቺ ምን ታውቂያለሽ? እሺ በቃ አሁን ተረጋጋ። በቃ አሁን ተረጋጋ። እማ በቃ አሁን ባልሽ እንደሆንኩ ነገር እማ ብሎ ባላለ እንዴ ጅላንፎ ዋይ እማ ብሎ ባል የለም። እማ አፓዬ ምናምን ብሎ ባል የለም። እማ ባል እማ የሚል እናት ነች። ኪራዬ እማ በቃ ባልሽ እንደሆንኩ ነው። አልተደገሰም ምን የለ ሽማግሌ ያልተላከ ባል ዋ ማን ለዴፍ ነው አለች እየደነገጠች። አዎ ለዴፍ ባልሽ እንደሆንኩ ነገሪው።
እሱ ጋር ስኮኝ ልብ እያረፈልኝ አይደለም፣ ልብ እየመታ ነው። በቃ ቀንቼበታለሁኝ። እሺ ግን ዴፍ እንዳሰብከው ሰው አይደለም። ያስቀናል። ዴፍ በጣም ቆንጆዬ ልጅና ወዳ ወንድ ደስ የሚል ትምትም ያለ እንዲሁም ተኪራ ቆንጆ ዴፍ ነው። ዴፍና ጽዬ ይሄዳሉ። በቃ ፍቅረኛ ቢሆኑ wow በጣም የሚያምሩ style ያላቸው ይሄዳሉ። በቃ ወንድ ምን እንደሚያስብ ታንቺ ይልቅ እኔ በደንብ አውቃለሁ። አዎ ወንድ ልጅ ታንቺ ይልቅ ምን እንደሚያስብ እኔ በደንብ የማውቀው። ስለዚህ ወንድምሽ አይደለም። እሺ በቃ ግን ወቀው ምንም ቢፈጠር እኔ ያንተ ነኝ። እሺ ጽዬ፣ እሺ እኔም እሱን ነው የምፈልገው። እሺ በቃ እኔም እሱን ነው የምፈልገው። እንዳይነጥቀኝ ነው ይሄ ቆንጅዬና ይሄ ተምታማ ልጅ እንዳይነጥቀኝ ነው። እሺ በቃ ግን እኮ ልቤ አያርፍልኝም። በቃ ንገሪው ንገሪው አለ። ባሌ ነው በይውማ። እኔ ምልሽ ሰንዬ አለች ኒናዬ። ወዬ አለች። ምነው ወደ ቤትሽ አከጅም እንዴ? ወደ ቤትሽ አከጅም ነው ሰለቸውሽ እንዴ ሰን? ወይኔ አረ እኔ በፍጹም አልሰለቸሽኝም ሰንዬ፣ እኔ በፍጹም አልሰለቸሽኝም። እንደውም ሰውን እንዴት ማስታመም እንዳለብኝ እንዳቅን ያደረግሽኝ። እንዲሁም ሰውን እንዴት ማስታመም እንዳለብኝ እንዳቅን ያደረግሽኝ። እንደውም በጣም ጎበዝ ሰው ነሽ። እኔ አንቺ ለእኔ እንደዚህ ትሆኝልኛለሽ ብዬ አልጠበቅኩም ነበር ሰንዬ፣ አልጠበቅኩም ነበረ። ጎበዝ ነሽ። በቃ ወሬ ብታበዥም ጎበዝ ነሽ። ያው ተፈጥሮ ስለሆነ ወሬውም ግን ጎበዝ ነሽ። በጣም ነው የማመሰግነው። ኧረ እንደዚህ አታሞግሽኝ ኒናዬ፣ ተይ ሰንዬ፣ እንደዚህም አታሞግሽኝ። በጣም ጥሩ ሰው እንደሆንኩ እንዲሰማኝ አታድርጊኝ። አንዳንዴ እኮ የሚሆንሽና የማይሆንሽን ሰው የምታውቂው በከፋሽና በወደቅሽ ጊዜ ነው። ልክ ነሽ፣ እሱማ ልክ ነሽ። በቃ አሁን ልግባና ልተጣጠብ፣ ሻውር ልውሰድ ሰንዬ። አይኒና ጭራሽ ተሰኒ ጋር ተስማምተሽ መኖር ጀመርሽ። አይ ጊዜ ስንቱን ያሳየናል። ናሆሜ አባት እንግዲህ ወደ ናሆሜ ቤት መጡ። ጽዮንም ነበረች። ሰላም ለዚህ ቤት አለ የናሆሜ አባት። ሰላም እንዴ ጋሼ እንኳን ደህና መጡ አለ ጽዮን። እንዴ ጋሼ ቁጭ በል ቁጭ በል አለ ናሆሜ አባት። ቁጭ አለ። ጎረምሳ የለም እንዴ አለ። አይ የለም አሁን ወጣ። አይ ጥሩ ነው አውራሽ ፈልጌ ነበረ። ቁጭ በይ። የናሆሚ አባት ሰላም ነው አለ። ቁጭ አለችና ጽዮን ምስኪን ለምሩ ላውራሽ ነበረ። እንግዲህ የናሆሚ አባት ምሩን ይወዷታል ይወዳታል። እናቱ ደግሞ አትወዳትም። እንዴ ናሆሜም ስጠይቀኝ ነበረ። በቃ እኔ ስለ እሷ ምንም ነገር አላቅም። ጽዮን ቤት መታ ነበር ስለተባልኩ ነው። ምን አለችሽ ለመሆኑ? እሱን ነው እንዴ ያለችውማ። በቃ ህይወትህን ኑር፣ ህይወትህን ኑር፣ እኔን እርሳኝ ነው ያለችውማ። አትልም እንዴ ብላለች ብላለች አትልም። ምሩን አውቃታለሁ። ለመሰናበት ብላ ድጋሚ አትመጣም። እኔ አላቅም፣ እማቀው ይሄንን ነው በቃ። ጽዮን ጽዮን የናሆሜ ትዳር አልፈረሰም። አለም የምትልሽን ነገር ሰምተሽ ስህተት እንዳትፈጽሚ። እንግዲህ አለምዬ ነች ክፉዋ የናሆሜ እናት እንጂ አባትየውም ምሩዬን ይወዳታል። ስለ ምሩ case አባቱ ስለማያውቅ አሁን ምንም ነገር አያውቅም። እናቱ ደግሞ case ኡን ስለምታውቅ ምሩን ጠልታታለች። አሁንም ትዳራቸው አልፈረሰም። እሷ አለሜን እንደላከችሽ በአለሜን ምክር ሰምተሽ አለሜን ትእዛዝ ተቀበለሽ ስህተት እንዳትፈጽሚ። እኔ አላቅም፣ እማቀው ይሄንን ነው በቃ። ራስሽን ልጄ ወጣት ነሽ። ይህንን ጊዜሽን ይህንን ወቅትሽን ባልሆነ ነገር መርተሽው በኋላ ጸጸት እንዳትገቢ አደራሽን፣ ስህተት እንዳትፈጥሪ ልጄ አደራሽ። እሺ ጋሽ፣ እሺ ጥሩ። ሰላም አሊ፣ በቃ ሰላም አሊ። እንዴ እናት ለያይ አባት አጣምሪ ሊያስነቅሉኝ ነው እንዳለ እሷ የጽዮን እንደኛ እንደመጣ እንደ ሸቃሊት ህይወት ሆኖባታል። በቃ እንዴ ናይቶ አለይ ብላ ብልካት አባትየው ደግሞ አጣምሪ ብሎ ደግሞ እግሩ ይቀጥናል ማለት ነው። ለእሷ ምንድን ነው የተረፋት? ዋ የምልሽ ገበያችሁ ሩቅ ነው ማለት ነው? አይ ሩቅም ቅርብም አይባልም። ጽዬ እንደ ከተማው ካሰብ ነው ሩቅ ነው፣ እንደ ገጠሬው ተሆነ ደግሞ ቅርብ ነው። እንደምን ዋላችሁ ልጆች? እግዚአብሔር ይመስገን። ብድግ አሉ። ቁጭ በሉ ቁጭ በሉ። አባቷ ተገበያ መጡ። ዞር ትዞር ይኸው መጣሁኝ። እኔማ እኮ ምን ገጠመው ብዬ ትቆይቤ ጊዜ አባዬ ወዴት ነው ምግብ ልታቀርቢ ነው? አዎ ምን ነው እኔ እዛ ክስትሽ ጋር ጎራ ብዬ ነበር እና እዛ በልቻለሁ። እኔ ቆየኝ። እሺ እናንተ በላችሁ? አዎ እኛማ እቤት ነው አልነው። ጋሼ ጋሻ ይባል መኳማት ዋ እንግዲህ በርታ። እንደ ከተማው ባይጣፍጥም መብላት ነው። አባበይ አበይ አባዬ ነው የሚባለው። ጋሼ ይላል እንዴ? ያው ቦታው ተለያየ እንጂ የሚሰራው እኮ አንድ ሰው ነው። ኪራ ተገዝቶለት መጣ። አማቱ ሽርጥ ገዝቶለት መጣ። ይችን ተገበያ አግኝቻት ነው ገዝቼልህ ነው ለብርድ ይሆናል ብዬ ነው ልበሳት ለእኔ ነው ጋሼ አለና ብድግ ብሎ ተቀበለ። እና የተከበራችሁ አድማጭና ተመልካቾቼ like ና subscribe ቪዲዮን እስከ መጨረሻ በማየት እንደዚሁም አስተያየታችሁን በ comment እያደረጋችሁ እንድታበረታቱኝ ስል በትህትና እጠይቃችኋለሁ። ለምታበረታቱ ደግሞ ከልብ አመሰግናለሁ። መልካሙ መልካሙ ይግጠማችሁ፣ ክፉ ያገኛችሁ። አመሰግናለሁ።